السلام عليكم ورحمة الله وبركاته። ድና የተከበራችሁ የከሚላ YouTube channel ተከታታዮች እህቶችና ወንድሞቼ እንደምን ውላችሁ፣ እንደምን አመሻችሁ፣ ሰላም ናችሁ? ኢንሻአላህ በአላህ ሱብሃነሁ ወተዓላ ፍቃድ የዛሬ ክፍል 3 አብደላ ኢብኑ አባስ የህይወት ታሪክን ይዤላችሁ ቀርቤያለሁ። በትህትና እንድታዳምጡኝ በአክብሮት ጋብዛለሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። ቢስሚላህ። አብደላህ ኢብኑ አባስ ክፍል 3። አብደላህ ለእውቀት የነበረው ጉጉት በጣም አስገራሚ ነበር። አንድ ጊዜ እርሱ የማያውቀው ሀዲስ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ እንደሚያውቁ ወሬ ሰምቶ ያንን እውቀት ለማግኘት ያደረገው ጥረት እንዲህ ሲል ይናገራል። በቀትር የመኝታ ሰዓት ወይም ቀይሉላ ላይ ወደሱ ቤት ሄድኩ። እንደደረስኩም እርሱ ተኝቶ ስለነበረ ከበሩ ላይ ካባዬን አንጥፌ ከእንቅልፉ እስኪነቃ ጠበቅኩት። ንፋሱም አቧራውም እያነሳ ያለብሰኝ ጀመር። ብፈልግ ኑሮ ሰውየውን እንዲገባ ፍቃድ ብጠይቀው ያለምንም ጥርጥር ፈቅዶልኝ በገባሁ ነበር። እኔ ግን ከእንቅልፉ መቀስቀስ አልፈለግኩምና እንቅልፉን መጨረስ ይችል ዘንድ በር ላይ ጠበቅኩት። ሰውየውም እንቅልፉን ጨርሶ ከቤቱ ሲወጣ እንደዚያ አቧራ ለብሼ ሲያየኝ፣ አንተ የነቢዩ አጎት ልጅ ምን ነካህ? ብትልክብኝ ኑሮ እኔው ራሴ እመጣ አልነበር አለኝ። እኔም ወደ አንተ መምጣት ያለብኝ እኔ ነኝ እንጂ እኔም ወደ አንተ መምጣት ያለብኝ እኔ ነኝ፣ እውቀት ተፈልጎ እንጂ እንደ ሁራ ራሱ አይመጣም አልኩት። ከዚያም ስለ ሐዲሱ ከእርሱ ጠይቄ ተማርኩ። በእንዲህ አይነት ሁኔታ ለእውቀት ቆርጦ የተነሳ አብደላህ ረዲየላሁ አንሁ በተደጋጋሚ ሰዎችን ይጠይቃል። ለእውቀት በሚጓጓና በአስተዋይ አእምሮ ያገኘው information ይመረምራል። አብደላህ የታወቁ ሐዲሶችን መሰብሰብ ብቻ አልነበረም፣ እጅግ ብዛት ባላቸው ሌሎች መስኮች እውቀት ለማካበትና ለማግኘት ይጥር ነበር። እንደነ ዘይድ ኢብኑ ሳቢት ላሉ ታላላቅ ሰሃቦች ልዩ አድናቆት ነበረው። ዘይድ ኢብኑ ሳቢት የወህይ መዝጋቢ፣ የመዲና ከተማ ዋና ዳኛ፣ የህግ አማካሪ እንዲሁም የውርስ ህግጋትና በቁርአን ንባብ ባለሙያ ነበር። ዘይድ መንገድ ለመሄድ ሲያስብ ወጣቱ አብደላህ በታላቅ ትህትና ከጎኑ ቆሞ የመጓጓዣውን ልጓም በመያዝ አለቃው ፊት የቆመ አሽከር ነበር የሚመስለው። ዘይድም አንተ የነብዩ ያጎት ልጅ እንዲህ አትሁን እንጂ ይለው ነበር፣ ትህትናው እያስጨነቀው። አብዱላህም ከእኛ መሀል ያሉ ታዋቂዎች እንድናከብር አልታዘዝንም ይለዋል። ዘይድም እንዲህ ሲል ይመልስለታል፣ እስኪ እጅህን አሳየኝ አለው። አብዱላህም እጁን ይዘረጋለታል። ዘይድም እጁን ይዞ ይስመውና እኛም የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችና አባላት እንድናከብር ታዘናል ይለዋል። የሚከባበርና የሚተዛዘን ትውልድ መገን ያኛ ያለፉት ትውልዶች ኢንሻአላህ ይቀጥላል። እዚህ ላይ ብዙ ትምህርቶችን ይሰጣል። በተለያዩ ግሩፖች እንገባለን ለመቅራት። ነገር ግን እነሱ ቅሩ፣ እንዲህ አርጉ፣ እንዲህ በሉ ብለው እስከሚጎተጉቱን የምንጠብቅ እህቶች ይህንን በደንብ አጤናችሁ አንብቡና አዳምጡ። የአብደላህ ለእውቀት ያለው ፍላጎት፣ የተኙት ጓደኞቹን ላለመቀስቀስ በር ላይ ተቀምጦ እውቀት ፈላጊ ብዙ ነገሮችና ብዙ ፈተናዎችን አልፎ ነው። አላህ ሱብሃነሁ ወተዓላ እናንተንም እኔንም እውቀት አላህ ይጨምርልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።